እመቤታችንን ጽንዕት፣ እመቤታችንን ቅድስት፣ እመቤታችንን ንጽሕት፣ እመቤታችንን ክብርት፣ እመቤታችንን ልዩ የማይል አንደበት በዘንዶ የታሰረ፣ በዲያብሎስ የተተበተበ፣ በቀደመው እባብ የተነደፈ ብዙ ትውልድ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ባላችሁበት ሁሉ ቦታ እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ከነ ቤተሰቦቻችሁ፣ ከነ ዘመዶቻችሁ፣ ከነ ወገኖቻችሁ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር። በስራችሁ ቦታ በረከት ይስጣችሁ፣ በቤታችሁ በረከት ይስጣችሁ፣ በምትወጡበት በረከት ይስጣችሁ፣ በምትገቡበት ሁሉ በረከቱን ይስጣችሁ። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ ፍቅሯ በልቦናችን፣ ጣዕሟ በአንደበታችን፣ ጸጋዋ በሰውነታችን ለዘላለም አድሮ ይኑርልን። አባ ኤፍሬምን የባረከች እመቤታችን ትባርካችሁ። የአባ ኤፍሬም በረከት ይደርብን። የያዕቆብ ዘንጽቢን በረከት ይደርብን። የስምዖን ዘአምድ በረከት ይደርብን። የባስልዮስ ዘቂሳርያ በረከት ይደርብን። የአባ ሕርያቆስ በረከት ይደርብን። የአባ ጊዮርጊስ በረከት ይደርብን። የቅዱስ ያሬድ በረከት ይደርብን። የሊቀ ሰማዕታት የቅዱስ ጊዮርጊስ በረከትም ከሁላችን ጋር ይሁን። እነዚህ ሁሉንም የጠራኋቸው በፍልሰታ ውስጥ ለየት ያለ ነገር ስላላቸው ነው። አንድ ቀን እነዚህንም ማብራራት ይኖርብኛል ብዬ አስባለሁ። ስለዚህ ለዛሬ ግን የምንመለከተው አንድ ወሳኝ ነገር አለ። ምንድነው እሱም? ሰአሊ ለነ ቅድስት የሚለው ምን ማለት ነው? በስንት ይተረጎማል? ሰአሊ ለነ ቅድስት የሚለው ቃል እንዴት ነው የሚተረጎመው? በመጀመሪያ ቅድስት የሚለውን በአራት ትርጉም እነግራችኋለሁ። እመቤታችንን ቅድስት ሆይ ለምኝልን ስንላት ሰአሊ ማለት ለምኚ ነው። ለነ ማለት ለኛ ማለት ነው። ቅድስት እመቤታችን ናት። ሰአሊ ለነ ቅድስት እንላለን። ቅድስት በአራት ትርጉም እናየዋለን። ሰአሊ የሚለውን ደግሞ አባቶቻችን ድንገት እንደው በሁለቱ አይነት አብ ይጻፍና ብታገኙት እንዲህ ብላችሁ ተርጉሙት፣ እንዲህ ብላችሁ አንብቡት፣ እንዲህ ብላችሁ እወቁት፣ እንዲህ ብላችሁ ተማጸኑበት፣ ለምኑበት ብለው ያስቀመጡልንን ያንን ነው የምነግራችሁ። ከነገ ግን የምንጀምረው አንድ ነገር አለ ብያችኋለሁ። በየዕለቱ አባ ኤፍሬም ሶርያዊ ኤፍሬም ለባሃዊ በሚጸልይበት ጊዜ እመቤታችን ስትመጣ ከማጋ ነበረ የመጣችለት። ስለዚህ ወደ እኔ ስትመጣ ድንግል ከማጋ ትምጣልኝ የሚል የምንጀምረው አለ። ነገ ድንግል ሆይ ከከሌ ጋር ነይልኝ የምንላት አለ። ስለዚህ እሱን የምናይበት ይሆናል። በዚህ በሱባኤ ሰዓት የልባችሁ ሐሳብ የሚፈጸምበት፣ የምትመኙት ሁሉ የሚፈጸምበት፣ የሚሳካበት እንዲሆንላችሁ የአምላክ ፍቃድ ይሁን። እመቤታችንም አትለየን። ደግሞ ሱባኤያችንን ተቀብሎ፣ ጸሎታችንን ተቀብሎ፣ ቁመታችንን ተቀብሎ፣ የሰዓታቱን ጸሎት፣ የቅዳሴውን ጸሎት ተቀብሎ ሀገራችንን የሰላም ምድር እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። በቀደመ ክብሯም እንዲጠብቅልን ፈቃዱ ይሁንልን። ብዙ ሰዎች ክፉ ስራ ሊሰሩ ይችላሉ። እግዚአብሔር ግን በአንድ ቀን መቀየር ስለሚችል ደግ ነገሩ እንዲያደርግልን የአምላክ ፍቃድ ከኛ ጋር ይሁን። ሱባኤው እንግዲህ አንድ ሳምንት ሱባኤ አልፏል። አሁን አንድ ሳምንት ነው የሚቀረን ማለት ነው። እንግዲህ ኩሌታው ላይ ነው ያለነው ማለት ይቻላል። ስለዚህ በዚህ ውስጥ ውዳሴ ማርያም ስትጸልዩ፣ ትርጓሜ ስትሰሙ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት እንላታለን እመቤታችንን። ምን ማለት ነው? በመጀመሪያ ቅድስት የሚለውን ቃል ትርጉም ልንገራችሁ። ቅድስት ለሴት ነው፣ ግዕዝ ነው። ለወንድ ሲሆን ቅዱስ ነው። ለሴት ቅድስት ነው።
ለእመቤታችን ስንጠቀመው ቅድስት የሚለው ቃል ለእመቤታችን ስንጠቀመው አራት ነገሮችን እያሰብን ነው። እነዚህ አራት ነገሮች ወይም ቅጽሎች ምንድን ናቸው? ቅድስት ስንል አንደኛ ንጽሕት ማለታችን ነው። ቅድስት ስንል ሁለተኛ ጽንዒት ማለታችን ነው። ቅድስት ስንል እመቤታችንን ሶስተኛ ክብርት ስንል ነው። ቅድስት ስንል አራተኛ ልዩ ስንል ነው። ቃሉ ለሁሉም ሊሰራ ይችላል። ቅድስት የሚለው ትርጉሙ ይህ አሁን ያልኳችሁ ነው። ወደ እመቤታችን ስናመጣው ግን ትርጓሜ ያለው በውስጡ ምንድን ነው በውስጡ ያለው የሚለውን እነሱን እንመለከታለን። መንፈስ ቅዱስ በእኔም በእናንተም አድሮ ይኑር። ለአባ ሕርያቆስ ሚስጥሩን የገለጸች፣ ለአባ ኤፍሬም ሚስጥሩን የገለጸች፣ ለቅዱስ ያሬድ ሚስጥሩን የገለጸች፣ ለአባ ጊዮርጊስ ሚስጥሩን የገለጸች እመቤታችን ለእኔም ለእናንተም ሚስጥሩን ትግለጽልን። አንደኛ ቅድስት ስንል ንጽሕት ማለታችን ነው። ንጽሕት የምንላቸው ብዙ ሴቶች አሉ። የእመቤታችን ንጽሕና ግን የተለየ ነው። እንዴት? ሌሎች ሴቶች ንጽሕት ቢባሉ በመናገር ኃጢአት ላይሰሩ ይችላሉ። በገቢር ኃጢአት ላይሰሩ ይችላሉ። በሐሳብ ግን ንጹሕ መሆን አይችሉም። ማንም በሐሳብ ንጽሕና ይመጣል። ኃጢአት የሚሰራው በሶስት ወገን ነው። በምን በምን? ትዝ ይላችኋል። መጨረሻ ካህናት ኑዛዜ ሲሰጡ እንበል እግዚኦ መሐረነ ክርስቶስ ተብሎ 12፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ ተብሎ 12። ከዛ በኋላስ በሐልዮ በነቢብ በገቢር እማእሰረ ኃጢአት እግዚአብሔር ይፍታ ይባላል። በሐልዮ በሐሳብ፣ በነቢብ በቃል በመናገር፣ በገቢር በመፈጸም በድርጊት በተግባር። ስለዚህ ብዙ ቅዱሳን አሉ፣ ወንዶችም ሴቶችም በገቢር ምንም ኃጢአት ያልሰሩ፣ በመናገርም ያልሰሩ አሉ። በመናገር ካፋቸው ምንም ክፉ ቃል ያልወጣ፣ በሐሳብ ግን እመቤታችን ብቻ ነች ንጽሕት። ስለዚህ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ቅድስት ብለን ስንጠራት እመቤታችንን በአእምሯችሁ ምን መያዝ አለባችሁ? በልባችሁ ምን መሳል አለባችሁ? ቅድስት ስትሏት በሐልዮ በነቢብ በገቢር ንጽሕት ነሽ ብላችኋት ነው። ሌሎች ሴቶች ከነቢብ ቢነጹ ከገቢር ቢነጹ ከሐሳብ አይነጹም። አንቺ ግን በሐሳብም በመናገርም በድርጊትም ንጽሕት ነሽ እመቤታችን ብለን ስለምንላት፣ ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ሰአሊ ለነ ቅድስት ብለን ስንጠራ አንደኛ ንጽሕት ማለታችን ነው። ሌሎች ሴቶች ከገቢር ከነቢብ ንጹሕ ቢሆኑም ከሐሳብ ንጹሕ አይሆኑም። አንቺ ግን ንጽሕት ነሽ። ቅድስት ማለት እንግዲህ የመጀመሪያው ትርጉም ይሄ ነው። ሁለተኛ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ ቅድስት ጽንዒት፣ አንቺ ጽንዒት ለምኝልን ማለት ነው። ጽንዒትማ እመቤታችን። እንዴት ጽንዒት? የእመቤታችን በድንግልና መጽናት የዘለዓለም ነው፣ ጊዜያዊ አይደለም፣ ዘለዓለም ነው። ባለፈው እንዳየነው በሕዝቅኤል 44 የምስራቁ በር በቃ እንደተቆለፈ ይኖራል፣ የሰራዊት ጌታ እግዚአብሔር ገብቶበታልና። የሰራዊት ጌታ እግዚአብሔር ደግሞ ሲገባ እንደተቆለፈ ነው የገባው፣ ሲወጣም እንደተቆለፈ ነው የወጣው። ስለዚህ ያ የምስራቅ በር የመቅደሱ በር እመቤታችንን ትመስላለች። ጽኒት በድንግልና ዘለዓለም ድንግል ናት እመቤታችን። ሰአሊ ለነ ቅድስት ስንላት በድንግልና ዘላለም ጽኒት የሆንሽ እመቤታችን ለምኝልን ነው የምንለው። ጽንዕት፣ ሌሎች ሴቶች ይጸናሉ እኮ፣ የእሷ ግን ለየት ያለ ነው። እነሱ የሚጸኑት እስከ ተወሰነ ጊዜ ይጸናሉ። ከዛ በኋላ ተፈቶ አለባቸው፣ ተፈቶ አለባቸው። በእመቤታችን ግን ያ የለም። ስለዚህ ጽንዕት እንላታለን። መዝሙረ ዳዊት 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ የሚል ቃል አለ። በአልባሰ ወርቅ ዕጹፍት ወኅቡርት፣ ንግስቲቱ በቀኝ ትቆማለች፣ የወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝ ትቆማለች፣ በሰጣት ክብር ጸንታ ትቆማለች። ይህን ሁሉ ክብር የሰጣት ልጇ ራሱ እግዚአብሔር ነው። ስለዚህ ጽንዕት በድንግልና እንላታለን እመቤታችን ቅድስተ ቅዱሳን ድንግል ማርያምን። ሶስተኛ ክብርት እንላታለን። ሰአሊ ለነ ቅድስት ስንላት አንቺ ክብርት ሆይ ለምኝልን ማለት ነው። ክብርት፣ ብዙ ክቡራን አሉ ከወንዶች፣ ብዙ ክቡራት አሉ በሴቶች። የእመቤታችን ግን ለየት ያለ ነው። እንዴት? አሁን ሌሎችም ብናከብራቸው ነቢያትን ወልደው፣ ጻድቃንን ወልደው፣ ሰማዕታትን ወልደው፣ ነቢያት ሐዋርያትን ወልደው የምናከብራቸው ሴቶች አሉ፣ ይከበራሉ። እውነት ነው። ወይም ደግሞ ደጋግ ሰዎችን የወለዱ ሴቶች ሁሉ ይከበራሉ። እውነት ነው። የእመቤታችን ግን ለየት የሚለው እንዴት ነው? ነቢያት አምላካችን የሚሉትን፣ ሐዋርያትም ፈጣሪያችን የሚሉትን፣ ሰማዕታትም ደማቸውን ያፈሰሱለትን፣ ጻድቃንም ተስፋችን፣ አለኝታችን፣ ቤዛችን፣ ሕይወታችን ያሉትን የኔና የናንተ የሁላችን አምላክ ሰማይ ምድርን የፈጠረውን ኃያሉ አምላክ እግዚአብሔርን ነው እንግዲህ እመቤታችን የወለደችው። የእሷ ክብር ከምንም በላይ ነው። ክብርት ናት እመቤታችን። ተመልከቱ። ስለዚህ ሌሎች ሴቶችን ጻድቃን ሰማዕታትን ወለዱ ብለን እናከብራለን። እመቤታችን ግን የሰማዕታትን ጌታ፣ የጻድቃንን ሁሉ ጌታ፣ የመላእክትን ሁሉ ፈጣሪ፣ የነቢያት የሐዋርያትን ሁሉ ፈጣሪ እግዚአብሔርን ወለደች ብለን እናከብራታለን። አራተኛ ሰአሊ ለነ ቅድስት ስንላት አንቺ ልዩ የሆንሽ ለምኝልን ማለት ነው። ልዩ ማለት ነው። ቅድስት ማለት ቅዱስ ልዩ ሲሆን ቅድስት የተለየች። ስለዚህ ልዩ ነች እመቤታችን። እንዴት ነው ልዩ የሆነችው እመቤታችን? በጣም ደስ የሚል ነገር በእመቤታችን ተደርጎልናል። ከእሷም አምላክ ሰው ሆኗል። በድንግልና ነው ጸንሳ የወለደችው። ቅድም ጽንዕት በድንግልና ብለናል። ተመልከቱ፣ ማኅተመ ድንግልናው አልተለወጠም ብለናል። እመቤታችን ልዩ የምትሆኑ ነው የመሰላችሁ? እናትም ድንግልም ነች። ድንግል ወእም ነው ስትባል የምትኖረው እመቤታችን። እም ወድንግል ስትባል ነው የምትኖረው እመቤታችን። እናትም ናት፣ ድንግልም ናት። ሌሎች ሴቶች ግን እናት ከሆኑ ድንግል አይሆኑም። ድንግል ከሆኑ ደግሞ እስከ ዘላለም እናት አይሆኑም። ስለዚህ እመቤታችን ግን ለየት ያለ ልዩ ብሎ አንቺ ልዩ የሆንሽ እመቤቴ ለምኝልን የምንላት፣ ሰአሊ ለነ ቅድስት የምንላት ልዩ የሆንሽ እመቤቴ ለምኝልን የምንላት እናትም ድንግልም፣ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከእመቤታችን በስተቀር ሌላ ሴት የለችምና ልዩ እንላታለን እመቤታችንን። ልጇ ኢየሱስ ለስም አጠራሩ ክብር ምስጋና ይግባውና እሱ አምላክ ወሰብ ይባላል። አምላክ ወሰብ፣ ሰውም አምላክም፣ አምላክ ለኛ ሲል ሰው ሆኗል። ከማ? ከድንግል ማርያም። እሷ ደግሞ ምን ትባላለች? ድንግል ወእም። ወ የሚለው አጫፋሪ ቃል የሚያገናኘው ቃል ወ የሚለው ቃል ብዙ ጊዜ ና የሚል ትርጉም ይኖረዋል ወደ አማርኛ ሲመለስ። እዚህ ጋር ግን ም የሚል ትርጉም ነው የሚይዘው። ስለዚህ ድንግል ወእም ስንል ድንግልም እናትም የሚለውን ትርጉም ይዞ የሚሄድ ነው። ድንግልናና እናት አለ። ድንግልናና እናት ካለም በሆነ ጊዜ የተለየ የሆነ አንዴ ድንግል ሆኖ በኋላ እናት ሆኖ፣ ይሄኛው ግን ድንግል ወእም ስንል ድንግልም እናትም በአንድ ጊዜ አስተባብራ የያዘች ከእመቤታችን በስተቀር ሌላ ሴት ማንም የለችምና እመቤታችንን ልዩ እንላታለን። አራቱን ያዛችሁልኝ። ቅድስት የሚለውን ሰአሊ ለነ ቅድስት ስንል ቅድስት አንደኛ ንጽሕት፣ ሁለተኛ ጽንዕት፣ ሶስተኛ ክብርት፣ አራተኛ ልዩ። እንግዲህ እኛ ኦርቶዶክሳውያን፣ እኛ እውነተኛይቱ ክርስትና ያለችን የኢየሱስ ክርስቶስ ልጆች እናቱ ድንግል ማርያምን እንዲህ እያልን ነው የምንጠራት። ለምኝልን ስላት ንጽሕት፣ ቅድስት፣ ጽንዕት፣ ክብርት፣ ልዩ እንላታለን። ይሄን የማይል ሰው ከየትኛው ይመደባል? ጥያቄ የለውም። ያ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ከተባለው ከቀደመው እባብ ከዲያብሎስ ነው። ይሄ እንግዲህ በየውዳሴ ማርያም ጸሎት ላይ የምንለው የመጨረሻ የመጨረሻው ማሳረጊያው ቃል ነው። ጽንዕት በድንግልና ስርጉት በቅድስና እመቤታችን ቅድስት ድንግል ማርያም ጸጋውን ክብሩ እንዳይነሳን ለሁላችን ትለምን፣ ለሁላችሁ ትለምንላችሁ። ወደ ሁለተኛው እንሂድ። ሰዓሊ። ሰዓሊ በሁለት አይነት አጻጻፍ ይጻፋል። ሰዓሊ አንደኛ አይኑ አ የሚባለው አ አለ አይደለ? እንደ ክብ አይነት አ እዚህ ላይ ታዩታላችሁ። ሰዓሊ የሚል ቃል ይሄ ሰዓሊ ማለት ልክ ስዕል የሚስል እንደማለት ነው። ቀጥሎ ያለው ሁለተኛው አ ደግሞ አልፋው አ ነው። ይሄኛው ደግሞ ሰዓሊ ማለት ቅድም እንዳልነው መለመን ነው። ሰአለ ለመነ፣ ሰአል ለምን፣ ሰአለት ለመነች፣ ሰዓሊ ለማኝ የምትለምን ማለት ነው። ሰዓሊ ለነ ቅድስት፣ ለኛ ቅድስት ሆይ ለኛ ለምኝልን። ለነ ማለት ግዕዙ ለኛ ማለት ነው። ለኛ። ስለዚህ ሰዓሊ የሚለው ቃል በመጀመሪያ አወቁ። ሰዓሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ተብሎ ለሚጻፈው በአይኑ አ አይጻፍም። በአልፋ አ ነው ለምኝልን ስለሆነ። በአይኑ አ ቢሆን ግን ብለው አባቶቻችን እንደው ድንገት እንኳ ቢሆን በዚህ መልክ እዩት ብለው ተቀምጦልናል። በምን መልክ? ሰዓሊ ለነ ቅድስት አይኑ አ በልቡናችን ሳይብን አሳድሪብን። ተመልከቱ፣ ማስተዋሉን ጥበቡን በልባችን ውስጥ ሳይልን ድንግል ማርያም ታያችኋል። እመቤታችን በልባችሁ ውስጥ ስታሳድርላችሁ፣ ተመልከቱ፣ ማስተዋል ስትሰጣችሁ ለእናንተም ትስጣችሁ፣ ለልጆቻችሁ ትስጠላችሁ፣ ለዘመዶቻችሁ ትስጥላችሁ። ድንግል ማርያም ምን ችግር አለባት? ተመልከቱ። ሰዓሊ አይኑ አ ቢሆን ተመልከቱ፣ ለቦውን ማስተዋሉን አሳድሪብን፣ ጥበቡን አሳድሪብን ማለት ሳይብን ማለት ነው። ስለዚህ አንደኛው ትርጉም በሱ ነው። በውዳሴ ማርያም ትርጉም ላይ በምንሄድበት ጊዜ ግን፣ በጸሎት ላይ በምንሄድበት ጊዜ ግን እንዳልኳችሁ ሰዓሊ ለነ ቅድስት በሚለው ቅድስት ሆይ ለምኝልን በሚል ቃል ይሄዳል። ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን፣ ሰዓሊ ለነ ቅድስት ስንል እመቤታችን ሆይ ከልጅሽ ከወዳጅሽ ለምኝልን፣ ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን፣ ጸጋውና ክብሩን እንዲሰጠን፣ ጸጋውና ክብሩን እንዲያጎናጽፈን ድንግል ሆይ ለምኝልን። አንድ ነገር ደግሞ ትኩረት ሰጥታችሁ እንድትይዙት የምፈልገው ነገር አለ። አሁን ድንግል ማርያም እንደው በየሰዓቱ ትለምናለች። በቃ አንድ ጊዜ ቃል ተሰጥቷታል። አንድ ጊዜ ስልጣን ተሰጥቷታል። ያንን ስልጣንሽን እመቤቴ ሆይ አርጊልኝ ማለት ነው። በቃ ኢየሱስ ክርስቶስ እኮ አንድ ጊዜ ሞቷል ቀራንዮ፣ አንድ ጊዜ አድኖናል። አንድ ጊዜ የዕዳ ደብዳቤያችንን ሰርዞልናል። ግን ሁልጊዜ ምንድን ነው የምንለው? አቤቱ አቤቱ በመስቀልህ በሞትህ እንላለን። አንድ ጊዜ እኮ አድርጎታል። አያችሁ፣ ሰዓሊ ለነ ቅድስት በቀደመ ልመናዋ ተሰጥቷታል። እንኳን ለእሷ ለሐዋርያቱ ተሰጥቷል እኮ። ማቴዎስ 10:42 ላይ አንድ ብርጭቆ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ተብሎ ተነግሯል እኮ። አለቀ። ስለዚህ በተሰጠሽ በጸናው ቃል ኪዳንሽ ድንግል ሆይ ከልጅሽ ከወዳጅሽ አማልጅኝ፣ አማልጅን። ሰዓሊ ለነ፣ ለነ ነው። በእኛ በአብዛኛው በኦርቶዶክስ ሁላችንም እንድንድን፣ ለእኔ ብቻ አይደለም፣ ለኔ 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 የሚል በጣም ይሄ individualism የሚባለው ወይም individualistic concept በኦርቶዶክስ ውስጥ የለም። ለሁሉም አቡነ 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 ነው የምንለው። አባታችን ሆይ አባታችን ሆይ፣ አቡዬ አቡዬ አንልም። አባቴ አባቴ፣ አቡነ አቡነ። ሰዓሊ ለነ፣ ለእኛ ጸልይልን፣ ትጸልይላችሁ እመቤታችን በቀደመ ቃል ኪዳኗ ትለምንልን። በቃ ያ ቃል ኪዳኗ ያስምረናል። ጽንዕት እመቤታችን፣ ንጽሕት እመቤታችን፣ ቅድስት እመቤታችን ክብርት እመቤታችን፣ ልዩ እመቤታችን ማስተዋሉን በልቡናችን ታሳድር፣ ከልጇ ከወዳጇ ታማልደን። የሰማችሁትን ሁሉ ለሌላ ሰው ማድረስ ከእናንተ ይጠበቃል። ገና በተከታታይ የሚሰጡትን ሌሎች ሰዎች አዲስ ሆናችሁ በዚህ ውስጥ ሁሉ የምትከታተሉ ሁልጊዜ subscribe እያደረጋችሁ፣ በዚህ ውስጥ ደግሞ ያላችሁት ሁልጊዜ like ና share በማድረግ ሰው ሁሉ እንዲማርበት አድርጉ። የሰው ቁጥር ለማብዛት አይደለም። የሰው ልጆች ግን ከጨለማ ይወጡ ዘንድ ያስፈልገናል። እመቤታችንን ጽንዕት፣ እመቤታችንን ቅድስት፣ እመቤታችንን ንጽሕት፣ እመቤታችንን ክብርት፣ እመቤታችንን ልዩ የማይል አንደበት በዘንዶ የታሰረ፣ በዲያብሎስ የተተበተበ፣ በቀደመው እባብ የተነደፈ ብዙ ትውልድ አለ። ከዛ ውስጥ ወጥቶ ዓለም ቅድስተ ቅዱሳን እመቤታችን፣ ምሊተ ክብር ምሊተ ውዳሴ እመቤታችን ጸጋውን ክብሩን ልጇ ወዳጇ ኢየሱስ እንዲሰጠን ሁልጊዜ ሰአሊ ለነ ቅድስት ልንላት ይገባል። ከልጇ ከወዳጇ ታማልደን። ኢትዮጵያን፣ መላውን ዓለም፣ ሀገራችንን ሁሉ ሰላም ያደርግልን። እግዚአብሔር ሱባኤያችንን በሰላም ያስፈጽመን። ክብርም ምስጋናም ሁሉን ለሚችል አዶን አዶናይ የሰራዊት ጌታ እግዚአብሔር ይሁን። ተባርካችሁ ትቀድሳችሁ እመቤቴ እኔንም ትባርከኝ እናንተንም ትባርካችሁ ሁላችንን ትባርከን። ልጇ ኢየሱስ የምትለምኑትን ሁሉ ይፈጽምላችሁ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን። ነገ ሰኞ ነው። አባ ኤፍሬም ምስጋና የጀመረበት ቀን ነው። ለፍጥረት ሁለተኛ ቀን ነው። በዚህ ቀን በሰኞ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ሊጸልይ በቆመበት ሰዓት ከማጋ መጣችለት። ወደ እናንተስ ድንግል ከማጋ ትምጣላችሁ? ነገ ያድርሰን። አሜን።